የክልሉ ቡና ሻይና ቅመማ ቅመም ባለስልጣን ከክልሉ ግብርና ቢሮ የምግብ ስርዓት ማጠናከሪያ ፕሮግራም ጋር በመተባበር ያዘጋጁትና ለዞን፣ ለወረዳና ለቀበሌ ባለሙያዎች እንዲሁም ለቡና ዘር አዘጋጅ አርሶ አደሮች የሚሰጥ ስልጠና መሆኑ ታውቋል። ስልጠናው በሚቀጥሉት ጊዜያት በክልሉ የተሻለ የቡና ዘር ለማዘጋጀት እንደሚያስችል ተመላክቷል። የመድረኩን መክፈቻ ንግግር ያደረጉት የክልሉ ቡና ሻይና ቅመማ ቅመም ባለስልጣን ምክትል ዳይሬክተርና የልማትና ጥበቃ ዘርፍ ኃላፊ አቶ በላይ ኮጅዋብ ቡና ሰብል ብቻ ሳይሆን ከክልሉ ሕዝብ ታሪክ፣ ባህልና ኢኮኖሚ ጋር ዘርፈ ብዙ ትስስር ያለው ነው ብለዋል።
ቡና ሰብል ብቻም ሳይሆን በተለይ ለደቡብ ምዕራብ ኢትዮጵያ ሕዝቦች ቡና ኩራታችን ነው። ቡና ታሪካችን ነው። ቡና ቅርሳችን ነው። ቡና ባህላችን ነው። ቡና ኢኮኖሚያችን ነው። ከዚህ አኳያ ይሄንን ቡና የምናወራበት ቶን ትንሽ ከፍ አድርገን ማውራት አለብን።
በመሆኑም በቡና ልማት ስራ ውጤታማ ለመሆን በዘር ዝግጅት ላይ ሳይንስን በተከተለ መንገድ መስራት እንደሚያስፈልግ አስገንዝበዋል።
ስንሸጠው ወይም ስንጠጣው አይደለም። ስለ ቡና የምናወራው ከዘር ዝግጅት ጀምረው ነው ልናወራ የሚገባው። ጤናማ ችግኝ እንዲኖረን፣ ምርታማ የእናት ዛፍ እንድትኖረን ከተፈለገ በቅድሚያ መነጋገር ያለብን በዘር ስርዓቱ ላይ ነው። ጤናማ ዘር ያልዘራን የወፍ ዝራሽ ዘሮችን ሰብስበን፣ ከጉሊት ገበያ ችግኞችን ሸምተን ቡና ተክለን ምርት ከጠበቅን ተሳስተናል ማለት ነው። የትም ቡና ለቅመን ሰብስበን የምንተክል ከሆነ የአርሶ አደር የጉልበት ብክነት ካልሆነ በስተቀረ፣ የሀብት ብክነት ካልሆነ በስተቀረ ከ3 ዓመት በኋላ ባዶ እጁን ወደ ቤቱ መግባቱ አይቀርም።
የቡና ምርት ትመና ስራን ለሀገር ኢኮኖሚ የሚኖረውን አስተዋጽኦ ባገናዘበ መንገድ መከወንና ተአማኒነት ያለውን መረጃ መያዝ እንዲሁም ማስተላለፍ እንደሚገባ አሳስበዋል።
የምንሰጠው ሪፖርት ታማኝነት ያለው፣ ለሀገሪቷ ኢኮኖሚ ፋይዳ ያለው እንዲሆን ዘንዳ በተገቢው የምርት ትመና ስራ መሰራት አለበት። እዚህ ውስጥ ስልጠናው ሳይሰጥ በርካታ ዘመናት በርካታ ዓመታትን አሳልፈናል። በተለይ አዲስ ክልል ሆነን ከወጣን ጊዜ ጀምሮ በምርት ትመና ላይ ስልጠናዎች አልተሰጡም። የሚመጡ መረጃዎች ታማኝነት የጎደላቸው ናቸው የሚል ጥርጣሬም ጭምር አለ።
የክልሉ ቡና ሻይና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ አስራት መኩሪያ እስካሁን የነበሩ የቡና ዘር ዝግጅት ስራዎች ላይ ጉድለት እንደሚታይ ገልጸዋል።
እኛ professional ነን፣ ሳይንሱን ተምረናል። ቢያንስ ዘርን ለምንድን ነው የምንጠቀመው? ለ ecosystem ነው፣ ለ vegetation cover ነው፣ ለዘረመል ጥበቃ ነው፣ ለኢኮኖሚ ነው፣ ለምርታማነት ነው። ለምንድን ነው የምንጠቀመው የሚለውን ነገር ካልተገነዘብን በጣም እንቸገራለን። ለ agroforestry እና ለአፈር ጥበቃ ወይም ለደን፣ እንደ ደን ለአየር ንብረት ለውጥ መቋቋሚያ እንደ ደን ዛፍ የምንጠቀም ከሆነ እንደ ደን ዛፍ ማንኛውንም ከየትም ቦታ የምናመጣውን ልንተክለው እንችል ይሆናል።
እነኚህን ጉድለቶች በእውቀት ለማስተካከል ስልጠናው ፋይዳ እንዳለውም ተናግረዋል። ቡና ለረጅም ዓመታት ማሳ ላይ የሚቆይ ተክል በመሆኑ ምርጥ ዘርን በመጠቀም ምርታማነትን ማሳደግና የኢኮኖሚ ጠቀሜታውን እንዲሁም የምርጥ ዘሩን ምንጭ ማረጋገጥ ያስፈልጋል ነው ያሉት።
ቡና ነው፣ እንደ ሌላ ዘር እንደ ሌላ ነገር የምንወስደውም አይደለም። ለረጅም ዓመት የሚቆይ ነው። ማሳውን ይዞ የሚቆይ ነው።
በስልጠና መድረኩ የተለያዩ ሰነዶች ቀርበው ውይይት ተደርጓል።